ሰላም ጤና ይስጥልኝ ውድ ተከታታዮች፣ እንዴት ናችሁ? ዛሬ ስለ ውሃ መጠጣትና የኩላሊት በሽታ ጠቀሜታና ጉዳት እናወራለን። የዛሬው ትምህርታችን ርዕስ ለኩላሊት ህመም ውሃ መጠጣት ጎጂ ነው ወይስ ጠቃሚ ነው የሚል ነው ርዕሱ። ታስታውሱ ከሆነ በአንድ ቪዲዮዬ ስለ ኩላሊት ጠጠር በሽታ ሳወራ ውሃ መጠጣት በጣም ጠቃሚ ነገር እንደሆነ እና የኩላሊት ጠጠርም ዋና ሕክምና የውሃ መጠጣት እንደሆነ አውርቼ ነበረ። ዛሬ ደግሞ ይህንን ጠቀሜታ ጉዳት አለው ወይ በሚል ጥያቄ እንፈትነዋለን ማለት ነው። የኩላሊት በሽታን ተንተን ለማድረግ ያህል የኩላሊት በሽታ ያው በርካታ ሰው አንድ አይነት ችግር እንደሆነ የመረዳት ነገር አለ። የኩላሊት በሽታ ግን የተለያየ እንደሆነ መረዳት በጣም አስፈላጊ ነገር ነው። የኩላሊት በሽታ ከቀላል የኩላሊት ጠጠር እና የኩላሊት ኢንፌክሽን ጀምሮ እስከ ከባዱ የኩላሊት ካንሰር ድረስ የሚደርስ ነገር ነው ማለት ነው። እና አንድ ሰው የኩላሊት በሽታ አለበት ሲባል አንድ አይነት እንዳልሆነ መገንዘብ በጣም አስፈላጊ ነው ማለት ነው። የኩላሊት ሕክምናም እንደ የኩላሊት በሽታው አይነት ይወሰናል ማለት ነው። ለምሳሌ በአንዱ ቪዲዮ፣ በቅድም በጠቀስኩት ቪዲዮ ላይ እንደ አብራራሁት፣ ለኩላሊት ጠጠር ዋናው ሕክምና ውሃ በደንብ መጠጣት ሲሆን ለኩላሊት ለምሳሌ የኩላሊት ካንሰር ላለበት ሰው የኩላሊቱን የካንሰሩን ማስወገድ በኦፕሬሽን ማስወገድ ሊሆን ይችላል ማለት ነው። እና የዛሬው ዋናው ርዕሴ የኩላሊት ህመም ላለባቸው ሰዎች ውሃ መጠጣት ጠቃሚ ነው ወይስ ጎጂ ነው የሚለው ነው። ወደ መልሱ ስንሄድ የኩላሊት ህመም ያለበት ሰው ሁሉ ውሃ መጠጣት ላያስፈልገው ይችላል፣ ሊጎዳውም ይችላል ማለት ነው። በተለይ የኩላሊት ድክመት ወይም የ renal failure ወይም kidney failure ላለባቸው ሰዎች ውሃ መጠጣት አላስፈላጊ ነገር ነው። እዚህ ጋር የአንድ ታካሚን ታሪክ ብነግራችሁ፣ ታካሚ የኩላሊት መቆጣት ነው የነበረው። Glomerulonephritis የሚባል የኩላሊት ህመም አለው። እናም የሰውነት ማበጥ፣ እግሩ፣ ፊቱ አብጦ ነበረ እና መጀመሪያ የሄደበት የጤና ተቋም የኩላሊት ችግር እንዳለበት ይነገረውና መድኃኒቶችም ይታዘዝለታል። ግን ሰውየው ከአሁን በፊት በሰማው ምክር፣ ከሰዎች በሰማው ምክር ውሃ መጠጣት ጠቃሚ ነው ብሎ ስላሰበ መድኃኒቱንም እየወሰደ ውሃም በደንብ ሲጠጣ ሰነበተ ማለት ነው። ከዛ ወደ እኔ መጣ፣ ብሶበት ወደ እኔ መጣ። ከዛ በኋላ ስመረምረው ያው የኩላሊት መቆጣት ወይም glomerulonephritis የሚባለው በሽታ አለበት እና ስጠይቀው ታሪኩን ከአሁን ቀደም የኩላሊት ችግር እንዳለበት እና መድኃኒት እንደተሰጠው ነገረኝ። መድኃኒቶቹን ማሳየኝ። መድኃኒቶቹ ያዘዘለት ሐኪሙ በትክክል ነው ያዘዘለት። ግን ሆኖም እሱ ውሃ በደንብ እየጠጣ ነበር። ውሃ ጠጣ ተብሎ አልተመከረም። ግን ጓደኞቹ በነገሩት መሰረት ውሃ በደንብ ሲጠጣ ቆይቶ በሽታው ብሶበት ፊቱም እግሩም በጣም አብጦበት መጣ ማለት ነው። ከዛም ያው ከዚህ በኋላ ውሃ ሲያስፈልገው የሚጠጣውን ሲጠማው ብቻ መጠጣት እንዳለበት እና እንደ ሕክምና ግን ከመጠን በላይ መጠጣት እንደሌለበት አስረድቼው መድኃኒቱን ወስዶ ከዛ በኋላ ተሻለው ማለት ነው። ከዚህ ሰውዬ ታሪክ የምንረዳው ነገር ሁሉም የኩላሊት ህመም ውሃ መጠጣት እንደማያስፈልገው እና የኩላሊት ችግር አለብህ ሲባል አንድ ታካሚ ሐኪሙን ምን አይነት የኩላሊት ችግር እንዳለውና ውሃ መጠጣት እና አለመጠጣት ያለውን ጥቅምና ጉዳት ተረድቶ አስፈላጊውን እርምጃ መውሰድ አለበት ማለት ነው። የዛሬው መልእክቴ ይሄን ይመስላል። ስላዳመጣችሁ በጣም አመሰግናለሁኝ። ለቻናሉ አዲስ የሆናችሁ ወይም subscribe ያላደረጋችሁ subscribe እንድታደርጉ በትህትና ጋብዛለሁ። ቪዲዮውን like፣ share እንድታደርጉ፣ ሀሳብ አስተያየት ካላችሁ ደግሞ comment እንድትጽፉ ጋብዛለሁኝ። ስላዳመጣችሁ በጣም አመሰግናለሁኝ። ቻው።